Hi guys፣ እንዴት ናችሁ? ዛሬም አሪፍ ፕሮግራም ይዤላችሁ መጥቻለሁ። ትጠቀሙበታላችሁ ወይም በትንሹም ቢሆን ይረዳችኋል ብዬ ተስፋ አደርጋለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን መሆን ይችላሉ። ቪዲዮ ከተመቻችሁ እና ከወደዳችሁት like፣ share፣ subscribe ማድረግን እንዳትረሱ። እንግዲህ ዛሬ እኔ ሞክሬው የሰራልኝን አሪፍ copyright claim የምናጠፋበትን መንገድ አሳያችኋለሁ። በጣም ቀላልና ትንሽ ደቂቃ ስለሚወስድ በደንብ ተከታተሉ። በነገራችሁ ላይ ይህንን የገጠመንን copyright claim ለማጥፋት በመጀመሪያ የትኛው import ያደረግነው ነገር ወይም የተጠቀምነው ነገር ነው copyright claim ያመጣብን የሚለውን ማወቅ አስፈላጊ ነው። ምክንያቱም የተጠቀምነው logo፣ background music ወይም ደግሞ picture ሊሆን ስለሚችል ማለት ነው copyright claim ኡን ያመጣብን። ስለዚህ Chrome ኣችንን እንከፍታለን። ከዛ በኋላ Chrome ኣችንን ከከፈትን በኋላ መሰረቻው ቦታ ላይ YouTube Studio ብለን እንሰርቻለን። YouTube Studio ብለን እንሰርቻለን። ከዛ በኋላ መጀመሪያ ላይ የሚመጣልን link እነካዋለን። መጀመሪያ የሚመጣው link ከነካነው በኋላ ወደ ውስጥ ያስገባናል። Get app የሚለውን ሳይሆን ከላይ ሶስት ነጠብጣብ አለች። እሷን ነካትና desktop site እናደርገዋለን። Desktop site እናደርገዋለን። ከዛ በኋላ ይኸው እንደምታዩት መጥቶልናል። እናደርጋለን እዚህ ጋር ከጎን የምትታየው እኔ ነኳትን እችን እነካታለን አንዴ። ከዛ በኋላ እንደምታዩት ከላይ filter የሚል አለ። እንደዚህ ነጠብጣብ አይነት ነገር ማለት ነው። እሱን አንዴ እንነካውና ምን ያመጣልናል? Age restriction፣ copyright claim ምናምን ነገር የሚል ያመጣልናል። እኛ copyright claim ስለሆነ ያለብን copyright claim የሚለውን እንነካዋለን። ከዛ በኋላ ይኸው copyright claim አለብህ ያለኝ ቪዲዮ አምጥቶልኛል ማለት ነው። Copyright claim አለብህ ያለኝ ቪዲዮ አምጥቶልኛል። ስለዚህ ምንድነው የማደርገው? ይህንን copyright claim ከቪዲዮ ላይ ለማጥፋት እዚህ ጋር ወደ ጎን መጣና restriction ከሚለው በታች በኩል copyright claim የሚለው ነካዋለሁ። እንደምታዩት እዚህ ጋር see detail ምናምን ነገር የሚል አምጥቶልኛል። See detail የሚለውን ነካዋለሁ። እንግዲህ ዛሬ connection በጣም አዛ እያደረገ ነው። ከዛ በኋላ ይህንን see detail የሚለውን ከነካሁት በኋላ እንደዚህ አይነት ነገር ያመጣልኛል ማለት ነው። ስለዚህ ምንድን ነው የማደርገው? ይህንን copyright claim ለማጥፋት እናደርጋለሁ። እዚህ ጋር ወደ ጎን አድርገውና select action የሚለውን ነካው ማለት ነው። ስለዚህ እኔ አሁን ያለብኝ የ copyright claim አይነት background music ነው። Free የሆነ background music አልተጠቀምኩም። ስለዚህ copyright claim ን አምጥቶብኛል ማለት ነው። ስለዚህ ምንድን ነው የማደርገው? ወደ ጎን አድርግና እዚህ ጋር select action የሚለውን ነካዋለሁ። ይህንን select action የሚለውን ከነካው በኋላ እንደዚህ ሶስት አይነት አማራጮችን ያመጣልኛል። እኔ የምጠቀመው mute song የሚለው ነው። Mute song ማለት ከኋላ ያለውን background music በሙሉ mute ያደርገዋል ማለት ነው። ምንም ድምፅ እንዳይሰማ ያደርጋል። ስለዚህ mute ከሆነ copyright claim ኤ ወዲያው ይጠፋልኛል ማለት ነው። ስለዚህ እኔ mute song እጠቀማለሁ። እናንተ replace song የሚለውንም መጠቀም ትችላላችሁ። Replace song ማለት background music ኣችሁን መቀየር ማለት ነው። አሁን ይህን እንደዚህ አይነት music የተጠቀማችሁት music copyright claim ን ካመጣባችሁ ሌላ free የሆነ background music ን ተጠቅማችሁ copyright claim ን ከቪዲዮዎች ላይ ማጥፋት ትችላላችሁ ማለት ነው።
We'll go.